Naseeha Islamic Media. Naseeha Islamic Media. Subscribe.
ጋበዝከኝ፣ እኔም አመሰግናለሁ።
ኢንሻአላህ እንግዲህ ጊዜንም ላለመሻማት ኡስታዝ አህመዲን ጀበል ኡስታዝ ነው፣ ፖለቲከኛ ነው፣ የትኛው ነው እንደው ነው የታሪክ ብዙ መጽሐፍትንም እየጻፍክ ነውና የታሪክ ምሁር ሁሉንም ማለት ይቻላል ወይስ በየትኛው መጥራት ነው የሚቻለው?
አህመዲን ጀበል እናትና አባቴ ያወጡልኝ ስም ነው። የተቀረውን ሌሎች ሰዎች የሰጡኝ ነው። እዚህ አህመዲንም ይበቃል። ሰው በፈለገው ሊጠራ ይችላል።
ማሻአላህ። ያው እኛ እንግዲህ ኡስታዝ እያልኩ ነው የምጠራ። በነገራችን ላይ ያው እኔ አንቱም አንተም ነው አቅቶኛል፣ ስለማልችል ነው ለምዶብኝ ነው። በቃ አንተም እላለሁ አንቱም እላለሁ። ያው ይህንን ለማሳወቅ ያክል ነው።
አብሽሮ አንተም ማለት ትችላለህ። ኧረ
እሺ እንግዲህ ወንድሜ ከልብ ነው የማከብርህ። ብዙዎች ደስታ ሞተዋል አንተን ዛሬ ቃለ መጠይቅ እንደማደርግ ስነግራቸውና ወደ ጥያቄዎቼ ሳመራ ኡስታዝ እንግዲህ ብዙ ጊዜ በኢትዮጵያ ምናልባትም በአሁኑ ሰዓት ተጽዕኖ ፈጣሪ በሚባሉ ደረጃ ብዙዎቹ ባለህበትም ይሁን በሌለህበትም ይሁን ኢትዮጵያ ውስጥ በሚነሱ በየትኛውም አጋጣሚ አህመዲን ጀበል የሚለው ስም በጣም የገነነ ነው፣ ተጽዕኖ ፈጣሪም ነው። ልክ ጀዋር እንደሚባለውም አሁን ቁጥር ሁለት ማለት ይቻላል አህመዲን ጀበል የሚባል ነገር በሁሎችም ዘንድ የተለመደ ነው ያለ በሙስሊሙም ብቻ ሳይሆን በሌላውም ወገንና ዛሬ እንደው እንደ መጀመሪያ የማደርገው ብዙዎችን በተለያዩ ቃለ መጠይቆች አድምጫለሁና ኡስታዝ አህመዲን ጀበል በድምጻችን ይሰማ በመፍትሄ አፈላላጊ ኮሚቴ ብዙ ዋጋ ከፍለሃል። እንደው ወደ መንደርደሪያ እንዲሆን አሁን ላይ ጥያቄው ተመልሷል። ያ የታገላችሁበት ዓላማ ከሰሞኑ የመጅሊስ ጉዳይ በዚህ ደረጃ ላይ መሆኑ የታገላችሁለት ዓላማ አሁን ላይ መቋጫ አግኝቷል?
ብስሚላህ ራህማን ራሂም። አዎ አግኝቷል ነው የምለው። ምንድነው ጥያቄዎቹን አስታውሰን ከጥያቄዎቹ ተነስተን እያንዳንዱን በማየት ነው። በመጀመሪያ ደረጃ ያው እንደሚታወቀው የአህባሽ አስተምሮን በግድ የመጫን ሁኔታ ይቁም ነው። ይሄ already እኛ ከእስር ቤት ማፈታታችን በፊት በነበረው የፖለቲካ ጫናና መንግስት ከገባበት አጣብቂኝና ከደረሰበት ከፍተኛ ጫና የተነሳ ያን ፋይል almost officially ባይሆንም ዘግቶታል። ከዛ በኋላ ባለውም በተግባር ያየናቸው ከመንግስት ለውጦች በኋላም ይህ ነገር ቆሟል። የተቀረው አወሊያ በቦርድ ይመራ ነው። ይሄም already በተግባር የተረጋገጠ ነው። መሪዎቻችንን እኛ እንምረጥ የሚል ነው መጅሊስ ላይ። በዚህ ሂደት ያው ከዚህ በፊት የነበረው የዛሬ 3 ዓመት ሚያዝያ 23 የተደረገው ምርጫ መሪዎችን በቀጥታ መምረጥ ነገር ባይኖርም የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ የሽግግር ጊዜውን ለ6 ወራት መምራት ይችላሉ ያላቸውን ዑለሞች የተለያዩ የህብረተሰብ ክፍሎችን በማማከር መርጦ በሸራተን ጉባኤ እንዲጸድቁ አድርጓል። የአሁኑ ደግሞ ከዛ በተለየ መልኩ እያንዳንዱ ክልል ሰዎች ማን ክልላችንን represent ሊያደርግ ይችላል በሚል የሚወክላቸው መርጠው ከዛ በኋላ የተወካዮቹ ደግሞ በጋራ ሆነው የሚመራቸውን መርጠዋል። ህብረተሰቡ direct በሆነ መንገድ በቀጥታ በየታች ድረስ የሚፈልገውን የመምረጥ ሂደቱ አልተተገበረም። ግን ቢያንስ ቢያንስ ከነበረው ሂደት አንጻር indirect ም ቢሆን በተወካዮች አማካኝነት መሪዎችን የመምረጥ ሂደት መጥተዋል። ስለዚህ በመርህ ደረጃ ተመልሰዋል። በተግባርም ደረጃ ሙሉ ለሙሉ ታች ድረስ ግን የሚፈልገው መስመር እዛ ነው የምንገኘው። ከዚህ በመነሳት ተመልሰዋል የሚለው መውሰድ እንችላለን። የተቀረው እንግዲህ መጅሊስ ለስም አይደለም ወይ ለግለሰቦች ማንነት አይደለም የተፈለገው፣ ስራ እንዲሰራ ህብረተሰቡ የሚፈልገውን እንዲካድም ነው እና ከዛ አንጻር ካየነው የሁላችንም ድጋፍ ክትትልና እገዛ የሚፈልግ ነገር ነው ማለት ነው።
በጣም ጥሩ። አሁን ያለው ሁኔታ ብዙዎችን አስደስቷል። ብዙ ዋጋ የከፈላችሁበት ነው። በዚህ ደረጃ መመለሱ እጅግ ጥሩ ነው። ነገር ግን ምናልባት የህዝብ ውክልና ወይም ደግሞ በህዝብ የመፍትሄ አፈላላጊ ኮሚቴ አሁንም ቢሆን በህብረተሰቡ ዘንድ ወቀሳዎችም የት ሄዱ የሚለውና አሁንም አላፍትናውን ከናንተ ላይ እንዳስቀመጠ ነውና ምናልባት በቀጣይ መጅልሱ ላይም የስራ መጓደል ቢኖር አሁንም በዛው አቋማችሁ ይሄ ነገር እንዲስተካከል ግፊት ማድረጋችሁ ትቀጥላላችሁ ወይስ እንደው ከዚህ ድረስ ካደረስን ወደ ግል ስራችን ካሁን በኋላ እኛን አይመለከትም ትላላችሁ? በዚህ ጉዳይ ላይ እንደው ምናልባት።
እንግዲህ ሙስሊም እስከሆነ ድረስ በምንም ይሁን በምን ውክልና ኖረህም አልኖረም የእስላምና የሙስሊሞች ጉዳይ በተለይ በሀገራችን ነባራዊ ሁኔታ ውስጥ ይመለከተናል። እያንዳንዳችንንም ይመለከተናል። ካለን ተጽዕኖና experience አንጻርም ደግሞ በተወሰነ መልኩ በተለየ ይመለከተናል። እንደ መፍትሄ አፈላላጊ ኮሚቴ ግን የእድሜ ልክ ነገር አይደለም ጉዳዩ። ችግሮች ስለተፈጠሩ መፍትሄ መፈለግ ነው። ከዚህ አንጻር ከዚህ ውስጥ ደክሞኛል፣ በቅቶኛል፣ በህይወት የሌሉም ሀጂ ዩሱፍ፣ ሼህ ዩሱፍ ሙዘሚልን የመሰሉ አላህ ይርሐማቸው የሌሉም አሉ። ሌሎቹም እንደዚህ በተለያየ አቅጣጫ ትኩረታችን ዋና የምንሰራው ጉዳይ ነው ብለው በተለያየ መንገድ ወደ ተለያየ አቅጣጫ ሄደዋል። ከዚህ አንጻር almost ባለፉት ጊዜያቶችም መፍትሄ አፈላላጊ ኮሚቴ እስከ መቼ ድረስ ነበረ የሚለውም ራሱ ብዥታ በሚፈጥር መልኩ መሀል ላይ ደብዝዞ አልፏል። አላኩል እንግዲህ የእድሜ ልክ ነው ብዬ ስለማላስብ የመፍትሄ አፈላላጊ ኮሚቴዎች እንደ ኮሚቴ ስራም ቢሆን አብቅተዋል የሚል ሀሳብ ነው ያለኝ። ያ ማለት ግን የእያንዳንዳችንም ይሁን በጋራ ሆነን ልንሰራቸው የምንችላቸው ስራዎች የሉም ወይም አያስፈልጉም እያልኩ አይደለም።
በጣም ጥሩ። እንደው ከዚህ ወጣ ስንል ወደ ግል ሁኔታ ጥያቄዎች ሳመራ እርግጥ ከሌሎች ወንድሞች ጋር ተመሳሳይ ይዘት ያለው የሆነ ነገር ነው የምታስተላልፉት፣ መልእክቶችም ሲኖሩ ተመሳሳይ የሆነ ነገር ነው። ነገር ግን እንደው በአንዳንድ ሁኔታዎች ላይ ነጥሎ አህመዲን ጀበል፣ ኡስታዝ አህመዲን ጀበል የሚለው ይወጣል። ለምሳሌነት ብናነሳ ወደ ሀገራችን ባለው በተለያዩ ቦታዎች በተለይም በአማራ ክልል በስቴ፣ በሞጣ በተነሱ ሁኔታዎች የሌሎችም ኡስታዞች እንደ ምሳሌነት ማንሳት ይቻላል። ኡስታዝ አቡበክርም ሆነ እንደ በድሩም ሌሎችም ተመሳሳይ ያላቸው ይዘቶች ነው የምትጽፉት። እንደው አንዳንድ ጊዜ ተመሳሳይ ነው፣ ምንም ልዩነት ያለው ነገር አይደለም። ነገር ግን ገኖ ብዙ አህመዲን ጀበል ነው ይህን ያለ ወይም ይህንን ተጽዕኖ አደረገ የሚል ወቀሳ ይመጣል። ለምን እንደሆነ ምናልባት ግልጽ ነው። ለምን ይሆን ብለህ ታስባለህ? ከሌላው የተለየ ነገር በሌለበት አህመዲን ጀበል ላይ በተለይ በተቃራኒ ጎራ ያሉ አካላት፣ እንደ ጥላት የሚፈርጁ አካላት አህመዲን ጀበል ነው ይህንን ነገር የአህመዲን ጀበል ጎራ እስከ ማለት ድረስ የሚደርሱት ነገር አለ። ለምን ነው ብለህ ታስባለህ?
ይህን በተለያየ መንገድ ማስቀመጥ ይቻላል። አንደኛ ደረጃ ያው አህመዲን ጀበል የሚሰራቸው ስራዎች በአንድም ይሁን በሌላ አቅጣጫ ክፍተት አለባቸው ብዬ ባመንኩባቸው በተለያየ area ዎች ላይ መጽሐፍቶችን ጽፌያለሁ። እነዚህ መጽሐፍቶች ላይ ቅር የተሰኙ ሰዎች አሉ። ለምሳሌ የዛሬ 15 ዓመት አካባቢ የሴቶች መብትና እኩልነት በእስላምና በክርስትና እምነት የሚል የንጽጽር መጽሐፍ ጽፌያለሁ። ይህ መጽሐፍ ብዙ ጊዜ እስላም ሴቶችን ይበድላል ተብሎ የሚቀርበውን ሂደት ከሁለቱ ሃይማኖት መጽሐፍቶች በማጣቀስ የጻፍኩት ነው እና ያን ጊዜ መጽሐፉ ሲወጣ ያ መጽሐፍ ላይ ያለው ይዘት ያልተደሰቱ ሰዎች ያው ምላሽ ሰጥተዋል። ለምሳሌ ከኦርቶዶክስ ቤተክርስቲያን መምህር ኪዳነ ማርያም ጌታሁን የሚባሉ መጽሐፍ ጽፈዋል። ማህበረ ቅዱሳን እንደ ድርጅት ምላሽ ሰጥተዋል። ከዛም አልፎ ከፕሮቴስታንት ወገን አብሪ መጽሔት የሚል መጽሔት አለ፣ መልስ ለመስጠት ሞክረዋል። እንደገና የእነሱንም ምላሽ ይዤ በ2001 ላይ second edition ኑን አሳትሜያለሁ። ከዛ በኋላም ደግሞ ክርስቶስ ማን ነው 303 ጥያቄ የሚል መጽሐፍ ጽፌያለሁ። ይህን መጽሐፍ በምናይበት ጊዜ already የሚሆን በሌላ አቅጣጫ እኛ አካባቢ አይመጡም ማለት ዲን ንቃት ያላቸው ሰዎች ጋር አይመጡም። በቀጥታ ገጠርና ተጽዕኖቸው ዝቅተኛ ወይ ግንዛቤያቸው ዝቅተኛ የሆኑ ሙስሊሞች ዘንድ የሚነሱ ክርስቶስን ተቀበል፣ ጌታን ተቀበል የሚል የሚሽነሪ አጀንዳዎች በስፋት አሉ። አንድ ሰው ወደሚያምንበት ሃይማኖት መጥራት ሁልጊዜ መብት ነው። አለመቀበልም እንደዛው መብት ነው። ነገር ነገር ግን ጥያቄ ሲነሳ ያው መንገድም ይሁን በምን ተቀበል ትባላለህ ነው ስትል ለምን ነው አልክ የሚለውን ለማስረዳት እንዲጠቅም ሶስት ወሳኝ ጥያቄዎች ብዬ ጽፌያለሁ። መጽሐፍም ላይ የተለያዩ ሰዎች መልስ ሰጥተዋል። ከዛም አልፎ እንግዲህ በጉዳዩ ላይ ደስተኛ ያልሆኑ ሰዎችም ያንንም ይዘዋል። ከዛ በኋላ በ2003ም እንግዲህ በኢትዮጵያ ሙስሊሞች ታሪክ ላይ ባለ ክፍተት የኢትዮጵያ ሙስሊሞች ታሪክ ላይ መጽሐፍ ጽፌያለሁ። በኋላ ላይ እስር ቤት እያለሁ 2008 አካባቢ ሶስቱ አጼዎች መጽሐፍ ተጽፏል። በዚህ መጽሐፍትም በርካታ ሰዎች ያው ቅር ተሰኝተዋል። ቅር የተሰኙበት ነገር ያው ይታወቃል በግልጽ በታሪክ ሂደት በምናይበት ጊዜ ትክክል ነው ብሎ ካመኑት ነገር ተቃራኒ ሲመጣ always reaction ይኖራል። ትክክል ነው ብሎ መቀበል ብቻ ሳይሆን ትክክል ነው ብሎ ባመኑበት ነገር አስተሳሰብ ፈጥረዋል፣ አቋም አዳብረዋል፣ እይታ ገንብተዋል፣ ስነ ልቦናን ፈጥረዋል። ከዛም አልፎ ዓለማዊ የሚሆን መንፈሳዊ የልዕልና ሁኔታዎችን የመፍጠር መደላድል የፈጠረ ነው። ያን ከ shake የሚያደርግ ወይም ጥያቄ እንዲጠይቅ የሚያደርግ challenge የሚያደርግ ነገር ሲመጣ automatically reaction ኑ ይህን ያደረገው ወይንም መጽሐፉ ወይ ጸሐፊው ላይ ነው የሚሆነው። ከዚህ የተነሳ አህመዲን ላይም ከዛም የሚመጣ ሁኔታ አለ። ከዛም ባሻገር በድምጻችን ይሰማ ሰሞን የጻፍኳቸው መጽሐፍቶች መጽሐፍ አለ ከአህባሽም ጋር የተያያዘ እንደዚሁም ደግሞ መድረክ ንግግሮችም ሌሎችም አሉ። እንግዲህ መጨረሻም ከእስር ቤት ከወጣን በኋላ በአንደኛውም በሌላ አቅጣጫ የተጻፉ ጽሁፎች በመሆናቸው በተለይ ፊርዓውን የሚለው መጽሐፍ ደግሞ ስትመጣ more of አምባገነን መንግስት እና ከፖለቲከኞች ጋር የተያያዘ ጽሁፍ ነው። እዛ አካባቢም ያው የሚሰሩ ሴራዎችን ፊርዓውን የአምባገነኖች ተምሳሌት የሚለው መጽሐፍ ስለሚያጋልጥ ያም ቢሆን ያንን ያልተደሰሱ ሰዎች ያው በአዎንታዊ አያዩም። ሁሉም ማለት ይቻላል ወይም አብዛኛዎቹ ስራዎቹ በአንድም ይሁን በሌላ አቅጣጫ ክፍተት አለባቸው ብዬ ባመንኩባቸውና ያንን ክፍተት ለመድፈን የተደረገ ጥረት እንደመሆኑ ያንን ነገር ክፍተቱ እንዲሰፋ ወይንም ደግሞ እነሱ ያገኙት የበላይነት እንዲቀጥል የሚፈልጉ አካላት ቅር ይሰኛል። ከእስር ቤት መልስ ደግሞ ባለው ሂደት ያው በመስጊዶች እና የተለያዩ እስላማዊ ተቋሞቻችን ላይ የተፈጠሩ ጥቃቶች አሉ። ለሀገርም የተፈጠሩ አሉ። እኔ ካመንኩኝ ፊት ለፊት የመናገር ልምዱ አለኝ። ከዚህ የተነሳ አንዳንድ ጊዜ እንዲህ በምጽፍበት ጊዜ ሰዎች ያው በፊትም ቅሬታም ይሁን ጥርጣሬም ይሁን ትችትም ይሁን ጠልፎ የመጣል ፍላጎትም እነዚህ ሁሉ ተደምረው የተነሳ እነዚህ ሁሉ ያው ወደሚፈልጉት አቅጣጫ ለመውሰድ የሚጠቀሙበት ሁኔታ አለ። በጥቅሉ ግን አሁን በተለይ ባለንበት ሰዓት ላይ አህመዲን ጀበል የብሔር ፖለቲካ ውስጥ ተሳትፈዋል፣ አህመዲን ጀበል ሌላ ዓላማ አለው፣ አህመዲን ጀበል ምራ ወዘተ የሚባሉ ነገሮችን በተለይ ደግሞ ከኦሮሞ ብሔርተኝነት ጋር የሚያያይዙት ማን ናቸው ብለህ ቆመ ብለህ ስትጠይቅ 80-90%ዎቹ በተቃራኒው ከአማራ ብሔርተኞች መካከል ናቸው የሚጽፏቸው። ለምን ሌሎቹን ኡስታዝ በድሩን ወይንም ያሲንን ወይንም አቡበከርን በዚህ መፈረጅ አይመችም። በአንድም ይሁን በሌላ ሁሉም ከአማራ ክልል የመጡ ናቸው። አሁን ብቻ ሳይሆን ከኡስታዝ አቡበከር ውጭ ሌሎቹ በብሔር አማራ ናቸው። ስለዚህ ያንን ብታነሳ ያው ሰው የአማራ ለአማራ ሲሆን የሃይማኖት ጉዳይ ነው በቃ ወደሚል ይዞራል። አህመዲን ጋር ስትመጣ ግን በፖለቲካ እየተቀናቀኑ ያሉ ወይም ሽኩቻ ውስጥ ያሉ አማራና ኦሮሞ መሀል ስላለ ከዛኛው ካምፕ ነው ብለህ በቀላሉ የሆነ ነገር ብትፈርጅ easily ሰዎች የሃይማኖትን ጉዳይ ዝም ብለው accept የማድረግ ነገር ይፈጠራል በሚል ይህን የሚያጨውና የሚያነሱ ሰዎችን እንዳለ ማለት ይቻላል ብትከታተላቸው ከዛ ካምፕ የመጡ ናቸው። ይሄም በአንድ በኩል ነው። በሌላም አቅጣጫ ደግሞ አንዳንድ ጊዜ ያው በጀማዓ የሚኬደው ነገር እንዳለ ሆኖ ክፍተቶች ሲኖር ወይንም ነገሮች ሲዘገዩ ሌሎች ወንድሞችን ከመጠበቅ በሚል እኔ ባለኝ የ social media ከሌሎቹ በተወሰነ መልኩ active በሆነ መልኩ page የሚሆን ተደራሽነት የሚሆን ሰፋ ያለ ነገር ስላለው ያም ተጽዕኖ ይፈጥራል ብለው ከመፍራትም ከምንም በጥርጣሬ እንዲታይ የሚያደርጓቸው ነገሮች አሉና naturally expected ነው። እነዚህ ነገሮች ያው በ politics እና ጠልፈህ የመጣል ወይም አፍ የማዘጋት ነገር ስትሄድ የምታነሳቸው ነገሮች ናቸው። እነዚህ ነገሮች አንዱ ጥርጣሬ ፈጥሮ አንተ ሁልጊዜ ለተፈጠረብህ ጥርጣሬ መልስ እየሰጠህ ራስህን ለማጽዳት በመከላከል ውስጥ እንድትቆይ ለማድረግ ከመፈለግ አንጻር የተለያዩ ነገሮች ይደራረቡብሃል። ያንን እየመለስክ ስራህን በቃ ራስህን የማጽዳትና መከላከል ሜዳ ውስጥ እንድትሆን ነው። እነሱ ደግሞ በማጥቃት ሜዳ ውስጥ ይሆናሉ። ስለዚህ ጨዋታው በአንተ ሜዳ ነው የሚሆነው። አንተ always ራስህ ላይ defend እያደረግክ እንድትሄድ ነው። እንዲህ አይነት ነገሮች የተለመዱ political ሂደቶች ስለሆኑ ነው። ከዚህ የተነሳ ነው እላለሁኝ።
እጅግ በጣም ምርጥ የሆነ ሰፋ ያለ ማብራሪያ ነው። ነገር ግን በዚህ አጋጣሚ ይህንን ባልጽፈው ወይም እዚህ ጋር ሰው ሞግቶኝ ወደፊት ላስተካክለው ማስበው አለ የምትለው ነገር አለ? እስካሁን በጻፍካቸውና በሞገተህ እነዚህን ባልጽፋቸው ኖሮ የምትላቸው ወይም ደግሞ በታሪክ በማስረጃ ሞግቶ ከቃላት ካለፈ ትችት ውጭ በማስረጃ የዚህ ጋር ስህተት ነህ ብሎ ይህንን እርማት አደርጋለሁ የምትለው ወይ ያረምከው ነገር ይኖራል?
Always ያው ሰው ድረስ እድሜህ በጨመረ ቁጥር፣ ግንዛቤ በጨመረ ቁጥር፣ ልምድህ በጨመረ ቁጥር ትናንት የጻፍከው ወደኋላ ስትመለስ እርማት የሚፈልግ ነገር በደንብ ታያለህ። ሌላ ሰው ሳይሞግት ራስህ ደጋግመህ ስታየው እና በተለይ መጽሐፍ በምትጽፍበት ጊዜ ጽሁፎችን ስትጽፍ በተደጋጋሚ ባየኸው ቁጥር እያሻሻልከው ትሄዳለህ። ከእጅህ ካላወጣኸው በስተቀረ 10ም ይሁን 20ም ጊዜ ካረምክ ያው ክፍተቶች ይታዩሃል። ይሄ የተለመደ ነው። ቆይተህ ደግሞ ስትመጣ completely በሌላ ሰው መነጽር የማየት ያህል ግንዛቤ፣ እውቀትህ፣ context ኡ ተለውጦ ሲሆን ክፍተቶች በደንብ ይታዩሃል። ከዚህ የተነሳ በራስህ የምትለውጣቸው አሉ። አንዳንድ ጊዜ ደግሞ በጊዜው ስሜታዊ ሆነህ የምታነሳቸው ነገሮች፣ እንዲህ ይህን ቃል ባልጠቀም እንዲህ ባልል የምትላቸው ነገሮች of course በደንብ ይኖራሉ። ከንግግርም አንስቶ እስከ ጽሁፍም የተለመደ ነው። ይሄ የሰው ተፈጥሯዊ ጉዳይ ነው እና የማንኛውም ሰው ጽሁፍ ሙሉ አይደለም። ልክ ኢማሙ ሻፊዒ እንደሆኑት ማለት ነው እና ኡም የሚሰኘውን መጽሐፋቸውን ጽፈው ተማሪዎቻቸውን እስቲ እዩልኝ አሏቸው። ተማሪዎቻቸው ስህተት አግኝተው ሰጧቸው እና አረሙ። ሁለተኛ አሁንም እስቲ እዩ ብለው ሰጧቸው። ሁለተኛም ስህተት አገኙ። ሶስተኛም እስቲ እዩልኝ ብለው የታረመውን ሰጧቸው። አሁንም አገኙ እና أبى الله أن يتم إلا አላህ እምቢ አለ። ከሱ ኪታብ ከቁርአን ውጭ የማንም ሰው መጽሐፍ ወይም ኪታብ ሙሉ እንዳይሆን አላህ እምቢ አለ ብለው የተናገሩት ነገር በትክክል የሚታይ ነው። ማናችንም ብንሆን በአንድም ይሁን በሌላ አቅጣጫ ሰዎች ነን። ክፍተቶች፣ ጉድለቶች ይኖራሉ። መጽሐፍ ታሪክን በተመለከተ አንድ ጊዜ ከጻፍክ በኋላ የምታገኛቸው መረጃዎች እዚህ ጋር እንዲህ ማለት እችል ነበረ፣ እዚህ ጋር እንዲህ አብራራው፣ ይህን መረጃ ባገኝ እንዲህ አጠናክሬ አደርግ ነበረ፣ ይሄኛው መረጃ ከጻፍኩ በኋላ ጥያቄ ምልክት ውስጥ ገብተዋል። Natural ነው እንደዚህ አይነት። አንዳንዶቹ ደግሞ somebody በግምት ወይንም በመላምት አንድን መረጃ ተንተርሶ የሰጠው አስተያየትን እንደ አስተያየት ታካትታለህ። እገሌ እንዲህ ብሎሃል ብለህ ግን finally ለዛ አስተያየት ሰውየው ከተናገረው ውጭ የእሱን መጽሐፍ ከመጥቀስ ውጭ ማስረጃው ምንድን ነው? ይሄ አስተያየቱን እኔ እቀበለዋለሁ አልቀበልም ብለህ ስትል አስተያየቱ ያልፍና በኋላ ግን ያን አስተያየት የሚደግፍ ማስረጃ ታገኛለህ ወይ የሚቃረን ታገኛለህ። ይሄ naturally በጽሁፍ ሂደት ያለ ነው፣ በሁሉም direction ያለ ነው። እና ለምሳሌ አንዳንድ ቦታዎች ላይ ብታይ እኔ ስለ አባ ጅፋር መታሰር በመጽሐፍ ላይ ጠቅሻለሁ። በታሪክ መጽሐፍ ላይ አባ ጅፋር ታስሯል፣ አልታሰሩም፣ መች ታሰሩ፣ እንዴት የሚለው የሶስቱ አጼዎች መጽሐፍ ላይ ታሪኳል። መጽሐፉ ከታተመና ከወጣ በኋላ ግን ነገሮችን ሳገላብጥ አባ ጅፋር እስር ቤት ሆነው የጻፉት ጽሁፍ እጄ ገባ። ያ ማለት በቃ ጊዜውንም የሚገልጽ ሂደቱንም የሚገልጽ ግን መጽሐፉ ላይ ያላካተትኩት እንዲህ አይነት ነገሮች ይፈጠራሉ በተለያየ መንገድ ማለት ነው እና ይሄ commonly የተለመደ ነው።
በጣም ጥሩ። ከዚህ ስንወጣ ያው በነባራዊ ሁኔታ በተለይ በአማራ ክልል ከእስቴ ጀምሮ ሞጣ፣ አሁን ደግሞ በቅርብ ጊዜ በተለያዩ ቦታዎች ችግሮች ቢኖሩም አልፎ አልፎ ነገር ግን ጎልተው ከታዩትና የብዙዎችን ልብ ከሰበሩት ሁሉንም ኢትዮጵያዊ ካሳዘኑት መካከል የእስቴው፣ የሞጣው፣ የቢቸናው እንዲሁም ደግሞ የጎንደሩ ነው። በሞጣው በተለይ በሞጣው ላይ ከሌላ የመጡ ናቸው እና አህመዲን ጀበል ናቸው ያቃጠሉት እስከ ማለት ድረስ ደፍረው በተለያየ social media ላይ ሲናገሩ የነበሩ አካላት ነበሩና እንደው ምናልባት ግራ የሚያጋባው ምናልባት አህመዲን ጀበል ቢያቃጥል ነገር ግን ዘማሪዎቹ እንዴት የሱን ተናበው ወጥተው አብረው ዘመሩ የሚለው የብዙዎቻችን ጥያቄ ነው። ያው በዚህ ላይ ትንሽ የምትለው ነገር ካለህ ለምን ተባለ የሚለውና ወደ ዋናው ነገር ከዛ በኋላ ስለሆነው ነገር በተለይ ከገንዘብ ጋር ተያይዞ በሰፊው መላ ኢትዮጵያውያንን ከዓለም ከአጥናፍ እስከ አጥናፍ አንድ ያደረገበት ጉዳይ አለና ግልጽ ለማድረግ ምናልባት በዛ ላይ መረጃ ካለህ አብረህ ብትጨምረን።
አዎ፣ እንግዲህ በፕሮፓጋንዳ ስትራቴጂ ምን የሚባል ስትራቴጂ አለ። አፍ የማዘጋት ሂደት አለ። እነዚህ ነገሮች በተለያየ መንገድ ይተገበራሉ። አንደኛው በዳይ የሆነ አካል ራሱ playing victim role ይላል። በቃ ተጠቂ ሆኖ ራሱ የሚጫወትበት አይነት ስትራቴጂ አለ። ራሱ አጥቅቶ ራሱ እንዲያደርጎ በቃ ተጠቃሁኝ ብሎ ጉዳዩን ገልብጦ ተጠቂውን የመክሰስ ስትራቴጂ አለ። ሁለተኛው ስትራቴጂ ደግሞ ነገሩን divert ወደ ማድረግ፣ ማለት በዛኛው ወገን ሊከስ የሚመጣን ወይንም አጀንዳውን የሚያነሳውን አካል ራሱ ነው ያደረገው በሚል ወደ እሱ shift አድርገህ እሱን ወደ defense position የማምጣት ስትራቴጂ አለ። በተለይ ሚዲያዎቹ ጋር በደንብ ዓለም ላይ ያለና የተጠቀሙበት እኛ ሀገርም በተደጋጋሚ ያየናቸው ሂደቶች ናቸው። ከዚህ የተነሳ ይሄ ጉዳይ ሲነሳ ድምጻቸውን ካሰሙት መሀል አንዱ አህመዲን ጀበል ነው። ስለዚህ ጉዳዩ መልሰን ወደ አህመዲን ጀበል ብንወስድ አህመዲን ጀበል ነው አይደለም የሚል ውዝግብ plus የዛ ወገን የሆነው ሰው easily የሚያርፍበት የትችትም ይሁን የወቀሳም ይሁን ነገሮች ከሱ ይነሳና በተርታው ማህበረሰብ ውስጥ በተለይ የማገናዘብ አቅሙ ያን ያህል ያልጎለበት እና በቀላሉ የተጻፈውን ሁሉ ማስረጃ ቢጠይቅ የሚያምን ሰውን እውነት ነው ለማስባል ይጠቅማል። Directly ም indirectly ም ሴራ አላቸው የነሱ ነው ብለው ሄዷል። እና ከዚህ የተነሳ እንደውም ይህን ልብ ብለህ ካየህ መጀመሪያ አካባቢ አንድ የዩቲዩብ ቪዲዮ መጀመሪያ አህመዲን ነው ከማለት በፊት ሁለታችንንም አቡበከርንም እኔንም ሁለቱም እንዴት እዛ መጡ፣ ለምን መጡ ብሎ ቪዲዮ ዩቲዩብ ላይ አለች ቀድሞ የሰሩትና በኋላ ላይ የነበረው ሂደት ወደ አህመዲን ማላከኩ ይጠቅማል ብለው ስላመኑ በ social media ም በዛ መንገድ ሄዷልና ይህ naturally የሚጠበቅ ነው። ይሄ ሲሆን አንተ ራስን ትከላከላለህ፣ defense ውስጥ ባለ ነህ ወይ አይደለህም ወይ፣ ነበርክ ወይ አልነበርክም ወይ ጥያቄዎች እየተጠየቀ ስትሄድ አንተ always የማጥቃት ወይንም የመክሰስ ወይም የዳኝነት ሚናህን አጥተህ የተከሳሽና ራስህን ነፃ ለማድረግ የምትጥር አይነት ነገር ውስጥ box ውስጥ ለመክተት የሚሰሩት ስትራቴጂ ነው። እና ይህን ስትራቴጂ clearly ያው የታወቀ ነገር ስለሆነ that much ከባድ አይደለም። ችግሩ የሆነው የህብረተሰባችን የንቃት ሁኔታ ገና ከመሆኑ አንጻር በቀላሉ ያው እንትኖች ወደ ፈሰሱበት የማፍሰስ ነገር አለ ብዙ ሰው ዘንድ። ከገንዘቡ ጋር በተያያዘ አያለሁኝ አንዳንድ ጊዜም social media ላይ በሞጣ የተሰበሰበን ገንዘብ እና አህመዲን እንደዚህ ያደረጉ በዛ ገባ በዚህ ቦታ ምን ይላሉ እና የሚዲያን impact እዚህ ላይ ማየቱ important ነው። ለምሳሌ ገንዘብ እንዲዋጣ የሞጣ case ላይ ሁላችንም ተሳትፈናል። አንተንም ጨምሮ ነሺዳ የሚያወጡ ወንድሞች፣ የመጅሊስ አመራሮች፣ የመስጊድ ኢማሞች፣ ኻጢቦች፣ አክቲቪስቶች፣ ሁሉም እስላማዊ ቴሌቪዥን እና ሬዲዮ ሚዲያዎች ሁሉ ተሳትፎ even non Muslim የሆኑ ሰዎች በርካቶች በስም የምናውቃቸው እኔም በፌስቡክ ላይ የጠቀስኳቸው ሰዎች በርካቶች ገንዘብ በተጠቀሰው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በመጅሊስ account አስገብተው የብዙ ሰዎችን account ውስጥ ያስገቡትን ደረሰኙን አውጥተናል። በእኔ ፌስቡክም ላይ ጨምሮ ፖለቲከኞችም የሃይማኖት ሰዎችም ከሁሉም ወገን ለጥፈናል። ብዙ ሺህ ሰው ዘንድም ተደርሰዋል። ለምሳሌ ከዛ ውስጥ ከፍተኛ በጊዜው ደርሶ የነበረው ከ1 ሚሊዮን ሰው በላይ ዘንድ መድረስ የቻለው የኤልቲቪ የቴሌቪዥን ጋዜጠኛ ነበረችው የቤቲ ደረሰኝም ብወስድ ሀጫሉ ሁንዴሳ አርቲስት ያረፈው እሱንም ጨምሮ በርካቶች contribute አድርገው እነዛ በስፋት ሄደዋል። የት account ውስጥ እንዳስገቡ ደረሰኙ ይናገራል። ያስገቡ ሰዎች ያውቃሉ። በአህመዲን ጀበል account ሳይሆን በኢትዮጵያ እስልምና ጉዳዮች መሆኑን በየመስጊዱ በመላ ሀገሪቱ ጥር 22 የነበረው clear ነው። ግን ከዚህ ሁሉ ጋር አሁን የሚያነሱ ሰዎች ራሳቸው ይሄን ውንጀላ የሚያነሱ ሰዎች 5,000 አስገባን ብለው አንደኛው ፌስቡክ ላይ ለጥፏል። በአህመዲን account ሳይሆን በማን እንዳስገባ ደረሰኙ ላይ ተጠቅሷል። እኔ በጊዜው የአላህ ነገር ሆኖ መጅሊስ ሄጄ ነበረ። በተለይ ሄደው ጉዳዩን አጥንተው እንዲመጡ መጅሊስ ልኳቸው የነበሩ ኮሚቴዎች ሄደው በሚመለሱበት ሰዓት እዛ መጅሊስ ነበርኩኝ እና ይሄ ነገር ተደርጎ ገንዘብ ለማዋጣትም ለእንቅስቃሴው ኮሚቴ ይዋቀር ሲባል ነው እኔ ከውጭ ነው የምደግፈው እንጂ እዚህ ውስጥ አልገባም ያልገባሁኝ። ከዛ የተነሳ ኮሚቴ ውስጥም አልነበርኩም።
ገንዘብ መዋጮው directly ከሚፈርሙትም ይሁን indirectly ስለ ገንዘቡ ከሚመለከታቸው ሰዎችም ዘንድ አልነበር። አንድ ሰው በዓለም ላይ በአህመዲን ጀበል የግል account አስገባን ይኸው ደረሰኙ ብሎ የሚመጣ የለም። ግን ባለው የሚዲያ ሂደት ከመሬት ተነስቶ ደጋግሞ በማውራት፣ ሚዲያዎችም ያው ዩቲዩብ እና social ሚዲያዎችም መቀባበል፣ ከዛ እንዲህ እንዲህ ሆነ ብለው ፈጥረው ማውራት እየደጋገሙ ሲሄዱ ያንን ምስል ይፈጥራሉ እና በአንዳንድ ሰዎችን ሊያዳክሙ ወይንም ማለት እንትን ግንዛቤያቸውን ሊያሳስቱ ይችላሉ። ይህ ነገር intentional ስለሆነ ብዙም የሚገርም ነገር አይደለም። አጠቃላይ ይሄንን አይነት ስትራቴጂ ያልተረዳ ሰው በፕሮፓጋንዳ እና በ frame ኦችን አንተ የምትታይበትን frame ሌላ እና negative ነገር አድርጎ አንገትህ ላይ ራስን defend እንድታደርግ የሚያስችል ነገሮች ሰጥተው በዛ ውስጥ እየተጨነቅ ወይም ራስን እየተከላከልክ እንድትኖር ለማድረግ የሚደረግ የከንቱ ሙከራ ነው እና ይህንን ነው የምለው።
በጣም አሪፍ ነው ኡስታዝ። ስለዚህ ያው በዚህ ጉዳይ ላይ የሚመለከታቸው አካላት አሁን የአህመዲን ጀበል እንዲህ አድርጎ ከሚባለው ፍረጃ ውስጥ ያው እንደሌለበት፣ በማስተባበሩ በኩል ግን ከፍተኛውን ተጽዕኖ ወይም ደግሞ ተከታዮችን በማስተባበር ትልቅ ስራ እንደሰራ ይታወቃል። ከዛ ወጣ ስንል አሁን ደግሞ በተለያየ እንደሚታወቀው በሀገራችን የተለያየ ችግሮች ይከሰታሉና አህመዲን ጀበል ዘረኛ ነው፣ አህመዲን ጀበል ኦነግ ነው፣ የአህመዲን ጀበል ኦሮሚያ ውስጥ ሲሆን በፍጹም ምንም ነገር አይናገርም፣ አማራ ላይ ሲሆን ሰላማዊ ሰልፍ ውጡ ይላል፣ አማራ ላይ ሲሆን ያባብሳል የሚለው ነገር ቀደም ሲልም የተነሳ ነገር ቢኖርም እንደው በዚህው በተወሰነም ደረጃ በተለያዩ ሚዲያዎችም አይቼዋለሁ። በተለይ በወለጋው ጉዳይ ብዙ ሙስሊሞች ሞቱ። እንደውም አንዳንድ ጊዜ ይኸው ዛሬ ኦሮሚያ ውስጥ ስለሆነ ጸጥ አሉ ሙስሊሞች እና አህመዲን ጀበል ይድረሱላችሁ የሚልም ጽሁፎችም comment ላይ እና እንዲሁም ወጥተውም በቀጥታ ለምን እና አህመዲን ጀበል አይጮሁላችሁም፣ ሙስሊሞች አይደላችሁ እንዴ እስከ ማለት ድረስ የሚደርሱ ሰዎች አሉ። እንደው በዚህ ላይ ምን የምትለው ነገር አለ?
በመጀመሪያ ደረጃ እነዚህ ነጥቦች እኔም አያቸዋለሁ። ቅድም እንዳልኩ intention ኑ ለምሳሌ በጎንደርም ይሁን እስቴም ይሁን ሞጣም ጊዜ comment የሰጡ ዝም በል፣ ስለዚህ አያገባህም፣ ስለ አማራ ክልል አያገባህም፣ ስለ እንትን አያገባህም በሚል ዝም ለማስባል የሞከሩ ሰዎች፣ ግለሰቦችም ሚዲያዎችም፣ አንዳንዶቹ minimize ለማድረግ ነገሩን ለማቅለል ሲሞክሩ፣ አንዳንዶቹ ደግሞ ለማስተባበል ሲሞክሩ፣ አንዳንዶቹ በዝምታ ሲያልፉ፣ ሌሎች ደግሞ ወደ ሌላ ለመውሰድ ሲሞክሩ የነበሩ ሰዎችን መለስ ብለህ አብዛኛዎቹን ልክ እኛና እነሱ የሚል box ውስጥ ስላሉ የነሱን የውስጥ ወንጀለኛ ወይንም ጥፋተኛ በቃ መከላከል ነው always frame ኡ። ሳይወያዩ ሳይነጋገሩ የራስ ሲሆን ለመከላከል፣ የነዛ ሲሆን ደግሞ ለማጥቃትና የትግል ሜዳውን በነዛ እናድርግ አይነት ሂደት በፖለቲከኞች ዘንድ አለ፣ አሁን በምንላቸው ሰዎችም ዘንድ አለ። ከዚህ የተነሳ ይሄ ችግር በአንድም ይሁን በሌላ አቅጣጫ በተደጋጋሚ የምናየው ነው። የአማራ ክልል ሙስሊሞች በተመለከተ እኔም የምደግፈው ክልሉ ብዙ ኡስታዞች፣ ዱዓቶች፣ ብዙ አሊሞች አሉት። Basic ችግሩ ግን ከዛ አካባቢ የሚወጡ ዱዓቶች እና ኡስታዞች በተለይ ማዕከል አካባቢ፣ አዲስ አበባ አካባቢ ያሉት በክልላቸው ጉዳይ በጋራ መክረው አንድ ሆነው እንዴት የሙስሊሞችን ጥቃትም ይሁን የሙስሊሞችን ችግር የሙስሊሞች ላይ ያለውን ነገር እንቅረፍ ብለው ክልሉን ከማወቃቸው አንጻር ማህበረሰቡን ስነ ልቦናና የተፈጠረውን ነገር በገ በተዘዋዋሪ በቤተሰብም ይሁን ባላቸው መረጃ ማወቅ እንደሚችል ሰው ይሄ ጉዳይ እንዴት እናደርግ ብለው የሌሎችን support እኛ በአጋዥነት እንደ ወንድም አብረን ቆመን በማገዝም በምንም ልንሄድ እንችላለን። አንደኛ ክልሉ ላይ አብዛኛው ቦታዎች ላይ ሙስሊሞች majority ወይንም 50-50 አይደሉም። ከዛ ያነሱባቸው ቦታዎች ይበዛሉ። ከዚህ የተነሳ minority ስትሆን ደግሞ በባህሪው የ majority politics ን በማራመድ ብቻ ሳይሆን አሉታዊ ወይም negative ነገሮች ባሉበት እና ጥላቻ ሰበካ ባለበት ጊዜ naturally የሰለባ ሁኔታ መሆን የሚጠበቅ ነው። በእነዚህ ሂደቶች ውስጥ ከዚህ በፊትም በፌስቡክ ጽፌያለሁ። የዛ ክልል አሊሞች፣ ዱዓቶች በዋናነት የሚመለከታቸው እነሱን ነው። ይህም የሚሆነው ነቢዩ ሰለላሁ ዐለይሂ ወሰለም وأنذر عشيرتك الأقربين ነው። የቅርብ ዘመዶችህን የቅርብ ቤተሰቦችህን አስጠንቅቅ ነው። ዳዕዋ ከቅርብ ነው የሚጀምረው እና ያንን ለመረዳት እዛ አካባቢ ሰዎች ናቸው። ለምሳሌ ሞጣ case ተነሳ። እኔ ያን የሚሆን ዛሬ አልሄድኩም፣ አላውቀውም። ባህር ዳር ሄጄ ሊሆን ይችላል። ጎንደር ጠዋት ሄጄ ማታ ነው የመጣሁት። አንድም ቀን አላደርኩበትም። ሌሎች ቦታውን ብትወስድ መሰለኝ ያለኝ የግንዛቤ ሁኔታ በዛ area ላይ ከሰው በምሰማው ወይንም ውስን ባለቤቶቹ ግን አንድ ሆነው ቢመክሩ ብዙ ነገር ሊያግዙ ይችላሉ። ይህም እንዳለ ሆኖ የክልል ጉዳይ አይመለከተንም እያልኩ በዋናነት ግን መፍትሄ የእውነት ለማምጣት የምንፈልግ ከሆነ ክልሉን የሚያውቁ በተለያየ መልኩ ስለ ክልሉ ያላቸው መረጃና ግንዛቤ ከዛውም የሆኑ background ኣቸው ሰዎች social base ኣቸውን እዛ አጠንክረው ክልሉ ያለውን ችግር ለመፍታት አብረው ሆነው ያንን እኛ አንዳንድ ጊዜ የምናደርገው ነገር ከክልሉ የህዝብ ህብረተሰብ ስነ ልቦና ሙስሊም ሆንም የተፈጠረ የአካባቢ ማይጣጣሙ ማለት ነው። በአንድም ይሁን በሌላ አቅጣጫ natural ነገር ነው። እነዚህ ስላሉ የአካባቢ ሂደቶች በስፋት መስራታቸው ተገቢ ነው። በሌላ አቅጣጫም ደግሞ ሌሎች አካባቢም እንደዛው የአካባቢ ሰዎች መስራታቸው እና እዛም አካባቢ minority ዎች ጥቃት እንዳይደርስባቸው መስራት ተገቢ ነው። ይህን ካልኩ እንዳልኩ intention ኑ 100 ጊዜም ብትጽፍ 1000 ጊዜም ብትጽፍ ጽፈህም ይሁን ሳይጽፍ ከጅምሩ የሆኑን አካላት በመፈረጅ የነዛ ሴራ ነው፣ የነዚህ ተንኮል ነው፣ የነዛ ነው በሚል የተቃኘ frame እና ያንን ተቀብለው ሜዳውን ወደዚህኛው እናድርግ፣ ከዛ በኋላ ያንን ደግሞ valueless እናድርግ ብለው አስበው በዛ frame የሚጓዙ ሰዎች ስለሆኑ ፌስቡክ ላይ ይጻፍ አይጻፍ ጽፈህ comment ስር መጥቶ ለምን ዝም አላችሁ ይላል። በዛው comment ላይ ይሄ ሰው ሳያውቅ ቀርቶ አይደለም። የሆነ ጽፈህ criticize አድርገህ ለምን ዝም አላችሁ በራሱ comment ሌላ ቦታ አይደለም። እና intentional መሆኑን የምታይበት እና እነዚህ ነገሮች በስፋት አሉ። ከዚህ የተነሳ ጉዳዩ ያው በአንድም ይሁን በሌላ አቅጣጫ ሆነ ተብሎ የሚደረግ ነው። የሚደረገውን ሆነ ተብሎ ግን ያልተረዱት ሰዎች ፌስቡክንም የማያውቁ፣ ምክንያቱም ኢትዮጵያ ውስጥ የኔም ፌስቡክ ከወሰድክ አሁን በዛሬ ቀን ካየን 922,000 አካባቢ ሰው follow ግማሹ ሰው ካየህ ኢትዮጵያ almost ወደ 600 ምናምን ሺህ ሰው፣ 500 ምናምን ሺህ ሰው ነው። የተቀረው ውጭ ነው ያለው። ከፍተኛ ቁጥር ያለው ከውጭ ሀገር ብትወስድ ሳውዲ አረቢያ 150,000 ሰው ነው follow የሚያደርግ ያለው። የተለያየ ዓለም ላይ ያለ ከኢትዮጵያ 8 ሚሊዮን ከሚሆነው የፌስቡክ ተከታይ ውስጥ ግማሽ ሚሊዮን ነው ያለው ማለት ነው። ስለዚህ ይህንን page የማያውቁ ወይንም follow የማያደርጉ የማይከታተሉ በቀጥታም ይሁን በተዘዋዋሪ መጥተው like ወይ follow ያደረጉ ሰዎች 7.5 ሚሊዮን ሰዎች አሉ። እነዚህም ሰዎች ደግሞ በአንድም ይሁን በሌላ የእነ አህመዲን ሴራ ነው የእነ እንትና ነው የሚባለው ነገር page ኡን ካለማወቃቸውን ብቻ ሳይሆን ሄደው አለማንበባቸው እነዚህ የሚፈጥረው factor እውነት ነው ብለው የደረሰላቸው መረጃ ይዞ በስሜት እንደምንም ይዞ የመሄድ ሁኔታዎች ስላሉ ሰዎች በዛ መልኩ ሊሳሳቱ ይችላሉ ማለት ነው።
ጥሩ። ነገር ግን በዚህ ጉዳይ ላይ ጧትም ሆነ ማታ አገር ውስጥ ያሉ አንዳንድ ሚዲያዎችም እንደው የተወሰነ ተምረዋል የምንላቸውም ያውቃሉ የምንላቸውም ውጭም ተቀምጠው ዘመቻ በሚመስል መንገዱ ሁሌም በቃ አንድ ነገር ኮሽ ባለ ቁጥር አሁን ላይ አጠር ለማድረግ እንደው አሁን ላይ እንኳ ያለው የነ አህመዲን group የነ አህመዲን በቃ ይሄ የትግሉም ሆነ አጠቃላይ ያለው ነገር መጠሪያው የኢትዮጵያ የሙስሊሞች ጥያቄ ከመጅልስም ጋር ቢሆን ትንተና የሚሰጡ ተምረዋል የሚባሉ የፖለቲካ ፓርቲ የከሰሩም ቢሆን ያሳለፉ ሰዎች አገር ቤትም ሁሌም ቢሆን የነ አህመዲን group እነ አህመዲን ይህንን ሰሩ በሚል ሌላው ወገን ከሙስሊምም ሆኖ እነ አህመዲን እንዲህ አደረጉን ብሎ የመክሰስ ነገር አለ። ምንድነው ችግሩ? ከሙስሊሞችም ይሄ ነገር የለም ብለህ ታምናለህ?
አንድ ነገር አለ ማለት ቅድም እንዳልኩ ነው። አሁን የእኛ ማህበረሰብ የሚዲያን ሁኔታ አለመረዳት ነው እና ምሳሌ አንደኛው ሚዲያ ላንሳልህ፣ በስም አልጠራውም። ምን ስትራቴጂ ብዙ ጊዜ ይከተላሉ? ብዙ ለምሳሌ ምን ይላሉ? በዚህ ጉዳይ ላይ መረጃ ያላቸው ሰዎች አሉ፣ እንዲህ እንዲህ ነግረውናል፣ ሆነው ይህን መረጃ ይዘው በእኛ ሚዲያ ላይ መጥተው የሚያብራሩ ከሆነ ዝርዝሩን እናቀርብላቸዋለን ብለው ይናገራሉ። ከዛ ይህን መረጃ የሰጣቸው ሰው ስለሌለ መረጃውን ግን already የነገረን ሰው አለ ብሎ ዝም ብሎ በሀሰት ስላወሩ በሚቀጥለው ደግሞ ስጠይቃቸው አይ ያው የመረጃ ምንጮቻችን ያው ወጥተው መናገር ስላልፈለጉ ይሄን ነገር አላቀረብንላችሁ ብለው ግን የተሳሳተውን ያለ መረጃ ምንጭ ያለ ማስረጃ ተናግረውታል። Already image ኡን ፈጥረዋል። በሌላ አቅጣጫ ለምንድን ነው እንደዚህ የሆኑ ስትል የተለያዩ አካላት አሉ ከዚህ ጀርባ እንዳልኩ፣ አንደኛ በእኔ ስራዎች ያኮረፉ፣ ሁለተኛ የመጅሊስ ጥያቄ ስታነሳ በአንድም ይሁን በመጅሊስ በሌላ መልኩ ከመጅሊስ ጋር ጥቅም የተጋሩ እና ከዛ ጋር ንክኪ ያላቸው ሰዎች ጥያቄ እየተነሳ ያለው በእነሱ ነው። ይህን ነገር ለማዳፈን ገንዘብ ሰጥተውም ይሁን ሰው ቀጥረውም ይሁን ሌሎቹን ተጠቅመውም ይሁን ይህን ጉዳይ ማዳፈን ሲፈልጉ አንዱ የማዳፈኛው መንገድ ይህን ጉዳይ ፊት ለፊት እያነሱ ያሉ ሰዎችን አፍ ማዘጋት ነው። አፍ ማዘጋት እንኳን ካልተቻለ በጥርጣሬ እንዲታዩ ማለት ነው። በጥርጣሬ መታየት ቻሉ ማለት ምን ማለት ነው? የሚናገሩት ነገር ዋጋ አጣ። አንደኛ፣ ሁለተኛ ንጹህ ናቸው ወይስ እነሱ ራሳቸው ወንጀለኞች ናቸው፣ ተጠርጣሪዎች ናቸው የሚል ጥርጣሬ በእነሱ ላይ ተቀምጧል። ሶስተኛ በጥርጣሬ ስለታዩ እነሱ የነበራቸው ክብር እነሱን የመስማት ሁኔታ ጥያቄ ምልክት ውስጥ እንዲገባ ለማድረግ ሲባል የሚተገበር ስልት አለ። ከዚህ በመነሳት ይህን በሚያደርጉበት ጊዜ tension ኑ ትንል አስታል ነው። እንደ አንድ ሰው አንድ ሙስሊም መረዳት አለብን። ብዙ ጊዜ ሰው የሚሳሳተው ለተግባር ምላሽ ለመስጠት ይሞክራል። አንተ በስትራቴጂ ሂደት ላይ ጠላት ወይም ተቀናቃኝ ወይም አንተን ጠልፎ መጣል የፈለገ ማንኛውም አካል ለሚሰራው ስራ ምላሽ መስጠት የለብም። ምላሽ መስጠት ያለብን ይህን ስራ ሲሰራ ምን ዓላማ ለማሳካት ነው። አላማውን ካወቅ ያን አላማ ሊያሳካ የፈለገው እንዴት እንዳይሳካ እናደርጋለን ብለህ ስትሄድ በተግባር ምን ይሆናል ወይም ታደርጓል። ላደረገው ነገር ግን ገብተህ መልስ የምትሰጥ ከሆነ ምንድን ነው የሚፈጠረው? አንተን አንዳንድ ጊዜ ለማሳሳት ወይም ለማወናበድ ወይንም busy ለማድረግ ወይንም ተከታይ ለማድረግ ስራ ይሰጥሃል። ስራው ለስራው መልስ ስትሰጥ የፈለጉበት ሊያሳኩት የፈለጉት አላማ ይህን ስራ የሰሩበት ግብ ስላላወቅከው ወይ ለሱ ምላሽ ስላልሰጠ በእነሱ trap ውስጥ ገባና በአንተ ሜዳ ይሆናል ጨዋታው ማለት ነው። እና ይህን ያለመረዳት ሁኔታዎች ስላሉ ብዙ ሰዎች ከዚህ አንጻር የሚሄዱበት ሁኔታ አለ። እንደ አጠቃላይ ሙስሊምም ይሁን ሙስሊምም ይሁን የምናነጋቸው ነገሮች የማይዋጥለት ወይም የማይደሰት ወይም ከዚህ የእሱ ጥቅም ተቃራኒ የሆነ መኖሩ naturally ድብቅ አይደለም፣ expected መደረግ ያለበት። እንደ ቡድን ደግሞ አድርገህ ከቆጠርክ ለምሳሌ እኮ በ normal ሂደትም ውሰደው፣ ፊርዓውንም እኮ ሲከተለው የነበረው የፊርዓውን ስትራቴጂን ብትወስድ ቁርአን ላይ ሙሳን አስመልክቶ ሙሳ ነብይ ነው፣ የአላህ ቃል ይዞ የመጣ ነው፣ እውነተኛ ነው፣ እስራኤላውያን ትግል የእውነት ነው ብሎ አንስቶ win ማድረግ አይቻልም። እውነቱን ተናግሮ ማሸነፍ አይችሉም። ለምን? እነሱ ባጢል ወገን ነው የቆሙት፣ ከሀቅ ተቃራኒ ነው የቆሙት። ማዳፈን የሚፈልጉት የእውነትን ድምፅ ስለሆነ ይሄን ለማዳፈን ያንተን ዓላማ፣ ያንተን እንቅስቃሴ፣ ያንተን ፍላጎት እውነቱን አስቀምጠው እንዳለ አስቀምጠው ከዛ ሊያሸነፉ አይችሉም። ምክንያቱም ያስቀመጡት ነገር በራሱ ለመከላከል ከባድ ይሆናል። ስለዚህ ምንድን ነው ያን የተሳሳተ ምስል ፈጥሮ የተሳሳተ ግንዛቤ እንዲፈጠር አድርገው በዛ መንጋን የመንዳት ሁኔታ እና ይህ ጥያቄ የሙስሊሞች ነው ካሉ ከዛ በኋላ ተቃራኒ መሆን አይችሉም። ምክንያቱም የሙስሊሞች ነው ካልከኝ በኋላ ተቃራኒ ከሆን የሙስሊሞች ተቃራኒ ሆነ ነው የቀረው። ነገር ግን የተወሰኑ ሰዎች ነው፣ የጥቂት ሰዎች ነው፣ የእነንትና ነው ስትል the same ነው። ምንድን ነው እነ ሙሳን እና ተከታዮቹን እኮ ፊርዓውን ምን አለ? إن هؤلاء لشرذمة قليلون፣ እነዚህ ጥቂት ቡድኖች ናቸው፣ ሁሌ የምታዩት ጥቂት እንትኖች ናቸው። ይህ ሙስሊሙ ጥያቄ አይደለም፣ ሙስሊሙን አይወክልም፣ እንትን አይደለም፣ ጥቂት ናቸው፣ የእነ አህመዲን ቡድን ነው ምናምን ብለህ ጉዳይ minimize የማድረግና የጥቂት ሀላት እንደሆነ majority ው አንድም ከዚህ ተቃራኒ እንደቆመ ወይ ደግሞ silent majority እንደሆነ በማሳየት ከዛ ነገር ናቸው እንጂ ይባላል። ያ ተደጋግሞ ሲደረግ ምንድን ነው በቃ የችግሮቹ ምንጭ እነሱ ስለሆኑ እነሱ ከሌሉ ችግሩ አይኖርም አይነት approach ለመፍጠር የሚሰራ ነው እና ይህን መረዳት ተገቢ ነው እላለሁ።
እሺ፣ ኢንሻአላህ ረዘም ያለ ሰዓት ተጠቅመናል። የሶላት ሰዓትም እየቀረበ ነው።
ኡስታዝ አህመዲን ጀበል በአንድ ወቅት በምርጫ እንደሚወዳደር ገልጾ ብዙዎች ተደስተው አንዳንዶች ደግሞ ፈርተው ነገሩ እንዴት ነው ብለው ነበርና በመሃል ኡስታዝ አቡበክር አህመድም እንዲሁም ደግሞ ኡስታዝ አህመዲን ጀበልም ከምርጫ ራሳቸውን ያገለሉበት ሁኔታ አለ። ኡስታዝ፣ በዚህ ምክንያት ምናልባት ያገለልክበት ሁለት ጥያቄዎችን ማንሳት ፈልጋለሁ። አንድ፣ ምናልባት በወቅቱ በዛ አካባቢ ላይ የማሸነፍ እድል የለኝም የሚል እሳቤ ነበር ወይስ ይሄ ካልሆነ አንተ በዛ አለመወዳደርህ፣ በተወካዮች ምክር ቤት አለመኖርህ ለሙስሊሞቹ ሊያገኙት የሚገባው የተለያዩ ጥያቄዎች ነበሩ እንደሚታወቀው። ነገር ግን እነዛን ጥያቄዎች የሚጠይቅ እንኳ የጠፋ እስከሚመስል እርግጥ አንዳንድ ጊዜ ነበሩ። የሆነ የጎደለ ነገር የለም ብለህ ታስባለህ? ወደፊትስ ምን አስበሃል?
Normally ያው ማለት ሁሉም ነገር አህመዲን ይሸፍናል ብሎ ማሰብም ተገቢ አይደለም። ማለት በዛም ይሁን በዚህ ግለሰብ ነህ፣ ሰው ነህ። ከአንተ በላይ የሆኑ ግን በተለያየ ምክንያት ያላነሱ ወይም ዝም ማለት የመረጡ ወይ ጉዳዩን ያልተረዱ ሰዎች አሉ በተለያዩ ጉዳዮች ላይ። ያን አስመልክቶ ያው በተለያየ ጊዜ እንደተነሳ እኔ በጊዜው መግባት ይጠቅማል ወይስ አይጠቅምም በሚል ከአጠቃላይ ነገሮች አንጻር በማየት ልግባ የሚል አቋም ወይም መግባት አለብን፣ ከዲንም አንጻር ከሀገርም አንጻር ጥቅም እንሰጣለን የሚል ሹራ ያረኳቸው ወንድሞች ሌሎችን ግንዛቤ በመውሰድ ይህን ጉዳይ ልግባ ልግባ የሚለውን ሳወያይ ብዙዎቹ ግባ የሚል ነው። ግን መግባት ላይ ደግሞ መመዝገብ፣ ፎርም መሙላት አለ እና እኔ በዛን ሰዓት ሀገር ውስጥ አልነበርኩም። ይህን ሁሉ ካወያየኋቸው በኋላ ጊዜው ካለፈ በኋላ መግባት ስፈልግ ምዝገባው ስለሚያልፈኝ ለማንኛውም ምዝገባው እንድመዝገብ በሚል እኔ በሌለሁበት እኔን ወክለው እንዲመዘግቡኝ መልእክት አስተላለፍ። በዛ መሰረት ተመዘገብኩኝ። ከዛ በኋላ ባለው ሂደት እኔ ነገሮችን አጠቃላይ ግራ ቀኝ ሀገሪቷን ፖለቲካ ሁኔታ፣ የምንሰጋው ነገር really ፓርላማ ውስጥ ይመጣል ወይስ አይመጣም፣ የተለያዩ ነገሮችን ግራ ቀኝ አየሁኝ። ከዛም አልፎ እኔ ብገባ contribute የማደርገውና እኔ መስራት ከምፈልገው ነገር አንጻር ምን ያህል ይሄዳል፣ አጠቃላይ ግራ ቀኙን ነገሮችን አየሁና finally መግባት የለብኝም አልኩኝ። ይህንን ስል ከመመረጥ ካለመመረጥ ጋር አይደለም። ምክንያቱም አንደኛ እኔ ቅስቀሳም አላደረኩም፣ ምንም እንትን አላልኩም። ስለ ጉዳዩ ምንም ገብቻለሁም ምረጡኝም እንደዚህም ብዬ አልቀሰቀስኩም። ሆኖም በአንድም ይሁን በሌላ አቅጣጫ ሰዎች ሰምተው ወጥቻለሁ ካልኩም በኋላ በርካታ ሰዎች ድምፅ እንደሰጡ ተነግሯል። Even እኔ አንድም ቀን ባልቀሰቀስኩበት ሁኔታ ጠዋት አካባቢ የገቡ ሰዎች እኔን ሲመርጡኝ ስለነበረ የእኔን በቃ መውጣት እኔ በወጣሁበት ምርጫ እንዳይካሄድ በሚል ነው አህመዲን ራሱን ከምርጫው አግልሏል ተብሎ 4 ሰዓት አካባቢ በሁሉም ምርጫ ጣቢያዎች ተነግሮ በዛ ምክንያት ነው ሰዎች እኔን መምረጥ የተውት እንጂ ብወጣ እንኳን በወጣሁበት ሁኔታ እንኳን ላሸንፍ የምችልበት እድል ነበር፣ ሳልቀሰቅስ ጉዳይ እንትን ሳልል ማለት ነው። አላኩልኝ ግን እንደዛ መሆኑ ያው ቀደም ብሎ እስከ 4 ሰዓት የተሰጡ ድምጾች ብዙ ድምጽ እንደነበረም ሲነገር አብረን ሰምተናል። በተለያየ መንገድ እነዚህ ነገሮች አሉና ምንም የሚያሰጋ ነገር የለም። በዛ አቅጣጫ ያም ሀሳብ አይደለም። ስለዚህ በነበረው አጠቃላይ ነገር ነው እንትን ያልኩት። የምቆጭበት ነገር የለም። ክፍተቶች አሉ ብዬ አልልም። ግን አንዳንድ ጊዜ እኔ ብኖር እንዲህ አደርጋለሁ ብለህ ራስህን ስታስብና somebody ያለ ስትል የሚነሱ ነገሮች አሉ። ግን የግድ እኔ ሁሉም ቦታ እኔ ራሴ ሄጄ ተገኝቼ እኔ በምፈለገው እኔ ጥያቄ አንሺ ይሆናለሁ ብሎ ራስንም በሁሉም ነገር ማሰብ ተገቢ አይደለም። አስፈላጊ ነው ተብሎ በታሰበ ጊዜ ምናልባት ያ ነገር ወደፊት ሊሆን ይችላል። አላህ ከደረሰንና ሁኔታዎች በዛ ካለ ግን በጥቅሉ በምናይበት ጊዜ ይህን ይመስል ነበር።
በጣም ጥሩ ኡስታዝ፣ ኢንሻአላህ እጅግ በጣም ደስ የሚል ነው። በዚህ ትግል ውስጥ ብዙ ነገሮችን መቼም ከናንተ በላይ ብዙ ነገር ያየ የለም። ሆኖም ደግሞ በእናንተ ጉዳይ ኡስታዝ አህመዲን ጀበል ታመመ እንዲህ ሆነ ሲባል እስር ቤትም ሰቅሰቅ ብለው ያለቀሱ እህቶች አሉ። በየትኛውም አጋጣሚ ለድምጻችን ይሰማም ተብሎ ይድረስም አይድረስም በየትኛውም ብቻ በሀሳብ ቀለበታቸውን የአንገታቸውን የሚወዱትን የወር ደመወዛቸውን ስራቸውን አቋርጠው የሚያለቅሱ እህቶች በአረብ ሀገር በተለይ በሁሉም መስዋዕትነት የከፈሉ በየመስጂዶች እንዳሉ ሁሉ ህመሙ ሌትም ቀንም የሚያለቅሱ ህፃናት ልጆቻቸው ሳይቀሩ ኡስታዜ የሚሉ ብዙ ነበሩ።
አሁን ላይ አልሐምዱሊላህ ይሄ ሁኔታ ነው ያለው። በዚህ በተለይ በስደቱ ዓለምም ከዚህ ቀደም ላመሰግን እፈልጋለሁ። በአረብ ሀገር ተዘግተው ላሉ ወገኖች ድምጽ ሆነህናል። አሁንም ገና የተዘጓሉ። እንደው እንዳጠቃላይ ብዙ ነገሮችን ማንሳት አይጠገብምና ብዙ ነገሮች በተለያዩ ሚዲያዎችም ገልጻቸዋል። እዛ ላይ ማየት እንችላለን። በዚህ ላይ የመጨረሻ እንደው የምትለው፣ በተለይ ብዙዎቹ እኔን አረብ ሀገር የሚከታተሉኝ እህቶች አሉና በጣም ሰላም በልልን፣ comment ላይ ማየት ይቻላል። በጣም አድርገህ ሰላም በልልን ብለዋል። ሰላምታውንም ይሄው አድርሻለሁ። በዚህ አጋጣሚ ከእናንተ ከከፈላችሁት ጀርባ ብዙ ሲያለቅሱ የነበሩ ብዙ ብዙ ነገሮች የሆኑ አሉና ለነሱ እዚህ ድል መድረሱ፣ መጅልሱ በዚህ ደረጃ መድረሱ እንደ ማንኛውም ሰው ደስታ አለ። በአንተ በኩልም እንደ ማጠቃለያ ምናልባት የምትጨምረውም ካለ በዚህ ጉዳይ ላይ አንድ መልእክት ብታስተላልፍ።
እሺ፣ ኢንሻአላህ ሽኩራን። እንግዲህ ከኢትዮጵያ ሙስሊሞች ጥያቄ ጋር በተያያዘ እኛ ፊት ለፊት ስለወጣን፣ እውቅናም ስለነበረን ወይም ስለታወቅን እንጂ በየሰፈሩ ብዙ የደረሰባቸው ወንድሞች እህቶች አሉ። ብዙ ዋጋ የከፈሉ ሰዎችም አሉ። አላህ ብቻ ያውቅላቸው ብዙ ሰዎች አሉ። ከዛም አልፎ እንግዲህ በነበረው ሂደት physical ጥቃት ይሁን ቅዱ ሳይደርስባቸው ያንን ግን ጉዳዩን ተሰምቷቸው በተለያየ አቅጣጫ contribute ለማድረግ የሞከሩ፣ በዱዓም ይሁን ሂደቱ ላይ በነበረው ሂደት የዲን ጉዳይ ነው ብለው በተለያየ መልኩ ቅድም እንደጠቀስከው ቀለበቶቻቸውንም ይሁን እኛ ሆነን በገንዘብም በቀለበትም በተለያየ መንገድ contribute ያደረጉ እንደነበሩ ብዙዎችን ሰምተናል። አንዳንዶቹ የነበረውን ስሜት ወደኋላ መለስ ብዬ ከእስር ቤት ከወጣሁ በኋላ ቪዲዮዎችን ሁኔታዎችን በማይበት ጊዜ እጅግ ስሜት የሚነኩና ያው በጊዜው ባናየውም በወሬ የሰማናቸው በኋላ ግን በቪዲዮ የሚሆን በተለያየ መልኩ ያየናቸው በርካታ ነገሮች ሆነዋልና አላህ ሱብሓነሁ ወተዓላ እንግዲህ የሁላችንም ውስጣዊ ሂደት፣ የሁላችንም ንያ፣ የሁላችንም ማንነት የሚያውቅ ጌታ ነውና እኛ ለዲናችን ስንል ሁላችንም በአረብ ሀገር ያሉትም በተለይ ደግሞ በስደት ሆነ በተለይ በማይመችበት ሁኔታ ውስጥ ሆነው በዛ ደረጃ ለዲን መልፋት፣ በተለይ አረብ ሀገራት የዛሬ 3 ዓመት ጅዳ ላይ በመጣሁበት ጊዜ ይሄንን ነገር አንስቼ ነበር እና እንደዚህ በተለይ መልኩ አረብ ሀገራት ላይ እንደዚሁ በተወሰነ መልኩ ደግሞ አውሮፓ አሜሪካም ቻለ ሁኔታ ውስጥ ከአረቡ አንጻር ስናይ የነበሩ ግን contribute ለማድረግ በጉዳዩ ላይ ራሳቸውን immerse አድርገው በጣም በስሜትና በቁጭት በተቆርቋሪነት ስሜት የቆሙትን ሁሉ አላህ ሱብሓነሁ ወተዓላ መልካም ስራቸውን ይቀበላቸው፣ ወንጀላቸውን ይማርላቸው፣ ካቲማቸውን የሚያሳምርላቸው። ይሄ ሁሉ የተለፋበት ነገር ደግሞ ለስም እገሌ የሚባል ሰው ስለመጣ ወይም እገሌ እንዲህ ስለተደረገ ሳይሆን ውጤቱን እንዲመጣ አላህ ያሳየን። ውጤቱ ደግሞ ያው መጅሊስ ባል መጅሊስ ለስም አይደለም ወይም የሆነ ሰው ለማንገስ አይደለም አላማው። አላማው ለዲን እንዲሰራ ነው። ዲናችንን እንድንኻድም፣ እንድንጠቀምበት፣ እንቅፋት እንዲወገድ ነውና ለዛ የሚሰሩ ያደርጋቸው። ደስታችንንም በአዱንያም በአኺራም አላህ ከሚጠቀሙ ሰው ከሚደሰቱ ሰዎች አላህ ያድርግልን። በተረፈ እንግዲህ ለነበረው ሂደት ሁሉ ይህን እያደመጣችሁ ያላችሁ በተለያየ አቅጣጫ ይህን መልእክት የደረሳችሁ ሁሉ አላህ ሱብሓነሁ ወተዓላ መልካም ስራችሁን ይቀበላችሁ። እንግዲህ ብዙ ሰዎች እንወዳሃለን ሰላምታ እያላችሁ ነው። አላህ ይውደዳችሁ። ኻቲማችን እንዲያምር ዱዓ አድርጉ። የተሻለ ደረጃ ላይ አላህ እንዲያደርሰን ዱዓ አድርጉ። መልካም ስራችን እንዲቀበል እኛም እናንተም ዱዓ እንደራረግ። አላህ የተሻለ ነገር እንዲስጠን አላህ በጀነት ያስደስተን እላለሁ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ፣ እንደው ዘግቼ አበቃ አንዲት የአፍሪካ ህብረት አካባቢ የተሰጠ ቦታ አለና አረ ታጠቅ የእሱን ጉዳይ የሚያውቀው ነገር ካለ ወይም ዝም እንዳይሉ እንደው ቢያንስ ይሄ ነገር ተሰርቶ ማየት እንፈልጋለንና ለመጅልሱ ብቻ ትተው ዝም እንዳይሉ ኡስታዞቻችን፣ ታጠቅ እባክህ ኡስታዝን አስታውሰው፣ ምን እየታሰበ ነው? ልባችን እየደማ ነው። እስከ መቼ ድረስ፣ መቼ ነው የሚጀመረው ይላሉ። ምናልባት ያው የነሱንም ሀሳብ እንትን ለማለት ያክል ነው። ይቅርታ እንግዲህ ያው የምትለው ካለ።
እንግዲህ ይህን አሁን ቦታው ላይ የመጅሊስ ላይ የመጡ ሰዎች እነሱ ናቸው። እኛ እስከ ዛሬ ድረስ መጅሊስ በነበረበት ክፍተት መጅሊስ መድረስ ያልቻለበት ቦታ ሁሉ እየተገኘን ሄደናል። ግን እንደ ጉዳይ ዝም መባል ያለበትና ዝም ሊባል የሚገባ ነገር አይደለም። እነሱም ዝም ይላሉ ብያለሁም። በተግባር በፍጥነት ወደ ተግባር መግባት ካለባቸው ነገሮች መሀል አንዱ ነው እና ይህን ግምት ውስጥ በመክተት በአጭር ጊዜ ውስጥ የሆነ ለውጥ ያሳያሉ ብዬ አስባለሁ። መረጃ ምን ነበረ የሚል ከሆነ ቀደም ብሎ የነበሩት የመጅሊስ አመራሮች ያው area ው ላይ ኮንቴነር ሱቅ እንስራ አከራየት ነገር እንቅስቃሴ ጀምሮ የከተማ መስተዳድሩ እኛ ትልቅ ፕሮጀክት ነው ከእናንተ የምንፈልገው እንጂ ኮንቴነር አስቀምጦ ማከራየትንማ አንፈቅድም ብለው እንደመለሱ መረጃው ነበረኝ። አላኩሊን ይሄን ካልኩ በኋላ አዲሱ መጅሊስ አመራር ያው በተግባር የሚያደርገውን አብረን የምናየው ይሆናል። አላህ እነሱንም ያግዛቸው እኛንም ያግዘን፣ ስኬቱንም ሁላችንም የሚያሳየን።
ከልብ አመሰግናለሁ። ጀዛከላ ኸይር ኡስታዝ አህመዲን ጀበል፣ ኩራታችን ነህ። አላህ እንግዲህ ረጅም እድሜ ሙሉ አፍያ ይስጥህ። በቀጣይ ደግሞ እንግዲህ ኢንሻአላህ አጠናክረህ አሁንም ህዝቡ ይወዳል፣ ህዝቡ እንደወደደህ አላህ ይውደድህ ነው የምንለው። አመሰግናለሁ።
አሚን። አመሰግናለሁ እኔም ስለጋበዝከኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ ወበረካቱ። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ በወቅታዊ ጉዳይ ላይ ከኡስታዝ አህመዲን ጀበል ጋር የነበሩ የተለያዩ